ውድ በዩናይትድ ኪንግደም እና ሰሜን አይርላንድ የምትኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን፣ በቅድሚያ የከበረ ሰላምታ ይድረሳችሁ። የክርስትና እምነት ተከታዮች ለሆናችሁም በያላችሁበት መልካም የትንሣኤ በዓል እንዲሆንላችሁ ከወዲሁ ልባዊ ምኞቴን እገልጻለሁ። ውድ ኢትዮጵያውያንና ትውልድ ኢትዮጵያውያን፣ በተለያዩ ምክንያቶች ከሀገር ወጥተን ብንኖርም ሁሌም ሀገራችን ኢትዮጵያ ቀደምት የስልጣኔ ማማ ላይ የነበረች፣ ለዓለም ብዙ ያበረከተች፣ አኩሪ ባህልና ድንቅ ታሪክ ያላት ሀገር መሆኗን በልባችን ይዘን ስለምንዞር የኩራታችን ምንጭ ሆና ታገለግለናለች። የኩራታችን ምንጭ ግን ቀደምት አባቶቻችን በሰሩት ላይ ብቻ የታጠረ ከሆነ እኛስ ምን ሰራን ብለን ለመጠየቅ የግድ የሚልበት ዘመን ላይ ደርሰናል። ለመጪው ትውልድ የምናስረክበው ሰላማዊ፣ የበለጸገችና ጽዱ ሀገር ለመስራት የምንችልበት ታሪካዊ አጋጣሚ በህዳሴ ግድብ ግንባታና መሰል ፕሮጀክቶች የጀመረ ሲሆን ይህን ኃላፊነታችንን ጊዜ ሳያልፍብን ልንጠቀም እና አሻራችንን ልናኖር ይገባል። ውድ ወንድሞቼና እህቶቼ፣ ሀገራችን በተለይም አዲስ አበባ ለቀደምት አባቶቻችን ምስጋና ይድረስና የአፍሪካ መዲና አድርገዋታል። ከኒውዮርክና ከብራሰልስ ቀጥሎ የበርካታ ዲፕሎማቲክ ማህበረሰብ መቀመጫ ናት። በአንድም ይሁን በሌላ መልኩ የአፍሪካ ሀገሮችና መንግስታትን ለመጎብኘት የሚመጣ እንግዳ ኢትዮጵያን ሳያይ የሚሄድበት ሁኔታ አናሳ ነው። ይህን ለሀገራችን የተፈጠረና እስካሁን ያልተቋረጠ መልካም አጋጣሚ በማጎልበት ስለ ሀገራችን መልካም የምናወራበት፣ መልካም የምናሳይበትና ገጽታችንን የምንገነባበት ወቅት ላይ እንገኛለን። ሮም በአንድ ቀን አልተገነባችም እንደሚባለው የምንኖርበት የእንግሊዝ ሀገር ዛሬ እዚህ ደረጃ ላይ ከመድረሱ በፊት በርካታ ችግሮችን፣ ፈተናና መሰናክሎችን ማለፉን ከኔ በተሻለ የምታውቁት ይመስለኛል። በእነዚህ የፈተና ጊዜያት ሁሉ ታዲያ የእንግሊዝ ሀገር ግንባታ አልቆመም። ምክንያቱና ምንጩ ልዩ ልዩ ይሁን እንጂ የዩናይትድ ኪንግደም ግዛት የሆኑት ስኮትላንድ፣ ሰሜን አይርላንድ፣ ዌልስ እና ኢንግላንድ በእርስ በርስ ግጭት፣ በሽብርና በሌሎች ምክንያቶች ጭምር ህብረተሰባቸው ፈተና ላይ በወደቀበት ወቅት ሁሉ የዩናይትድ ኪንግደም ህዝብና መንግስት ሰላምን ለማስፈን ከፍተኛ ጥረት እያደረገ ሀገሩን ማልማት ግን አላቆመም። መላው ህዝብ የተረባረበበት ጥረት በመሆኑም ለዩናይትድ ኪንግደም ግዛትና አንድነት መጠናከር ወሳኝ ሚና ነበረው። ስለ ሰላማቸውና ስለ አንድነታቸው የጋራ ይሁንታ ፈጥረው በጥምረት የገነቡት ሀገር ዛሬ የዓለምን ህብረተሰብ ከተለያየ አቅጣጫ የሚስብ መኖሪያ ሀገር ሊሆን ችሏል። ዛሬ እያንዳንዳችን በተለያየ ምክንያት መጥተን የምንኖርበትን የጸዳና የበለጸገ ሀገር ሲገነቡ ሰላም ሙሉ በሙሉ እስኪሰፍን ሁሉም ነገር ይቁም ብለው ቢጠብቁ ኖሮ ምናልባት አሁን የደረሱበት ደረጃ ላይ ላይደርሱ ይችሉ ነበር። ኢትዮጵያችንም በርካታ ውጣ ውረዶችን ለዘመናት ያሳለፈች፣ በታሪክም በቀደምትነትም አውራ የሆነች ሀገር አለችን። ያጋጥሙን የነበሩ የውስጥና የውጭ ፈተናዎች ሀገርን እስከ ማፍረስ ይደርሳሉ በሚል ህዝብና መንግስት በየዘመኑ ባደረጉት ሰፊ ርብርብ ሀገራችን በየወቅቱ ያጋጠማትን መሰናክሎች አልፋ እዚህ ደረጃ ላይ ደርሳለች። ባለፉት 5 የለውጥ ዓመታትም ያየነው ከነዚህ ችግሮች የተለየ አልነበረም። በመሆኑም ሀገር መገንባታችንን አላቆምንም፣ አጠናክረን ቀጠልን እንጂ። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ባለፉት 3 ዓመታት ያጋጠሙንን ፈተናዎች ዓለም ሲረባረብብን በአሸናፊነት የተወጣ ነው። ሰላማችንና አንድነታችንን ለማስከበር እየሰራን ሀገር የመገንባት፣ የማበልጸግና የመለወጥ ጽኑ ፍላጎታችንን ጎን ለጎን እያስኬድን ነበር። ለምሳሌ በጦርነት ውስጥ እያለን የህዳሴ ግድብ ግንባታን አላቆምንም። ታላላቅ አዳዲስ ግዙፍ የመንግስትና የህዝብ ፕሮጀክቶችን አስጀምረን አስጨርሰናል። ለእነዚህ ታላላቅ ፕሮጀክቶች በዩናይትድ ኪንግደም እና ሰሜን አይርላንድ ነዋሪ የሆናችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በአንድ ምሽት ብቻ ያደረጋችሁት ድጋፍ የሚረሳ አይደለም። ከዚህ በተጨማሪም ገበታ ለሀገር በሚል ዛሬ የአዲስ አበባ ውበት የሆኑ ፓርኮች ሲሰሩ ዲያስፖራችን በገንዘብ ያደረገው ድጋፍ ለፓርኮቹ መጠናቀቅ የራሱ አስተዋጽኦ ነበረው። ይህ ሁሉ እንግዲህ በጦርነት ውስጥ እያለን የተከናወነና አሻራችሁን ያሳረፋችሁበት የጋራ ስራ ነው። እኛ ኢትዮጵያውያን የምንታወቀው በዚሁ ሀገርን በመውደድ ለሀገር ያለንን ፍቅር ባለን አቅምና አጋጣሚ ሁሉ ሀገራችን ከፍ ብላ እንድትታይና ቀና ብላ እንድትሄድ እያደረግን በነበረው ጥረት የታየ ነው። ከቅርብ ጊዜያት ወዲህ ግን ይህን አንድነት ለመሸርሸር የተለያዩ የጽንፈኛ ኃይሎች በሚወስዱት እርምጃ እየተዘናጋን ለዚህ ያደረሰችንን ሀገራችንን ችላ እንድንል የሚፈልጉ ኃይሎች አሉ። እጃችንን አጣጥፈን እነሱ የሚሉትን ብቻ እንድንመለከት ለማስገደድ የሚሞክሩም አሉ። ይህ ፍጹም ተቀባይነት አይኖረውም። ያጋጠሙንን ስብራቶች ለመጠገንና ሀገራችንን ወደፊት ለማራመድ ብሔራዊ የምክክር ኮሚሽን በሚመራው ስራ እርቅ አስፍነን የሰላም ፍላጎታችን ሙሉ በሙሉ እንዲሳካ ሰፊ ጥረት እየተደረገ ነው። ቦታችንን ለጽንፈኛ ኃይሎች እየለቀቅን ዝም ብለን መቀመጥ ከጀመርን ግን የታሰበው የኮሚሽኑ ስራ ፈተና ሊያጋጥመው ይችላል። ሁላችንም ሀገራችን ሙሉ በሙሉ ሰላም ሰፍኖ መኖር እንፈልጋለን። ለዚህ ሰላም መስፈን ደግሞ የበኩላችንን አስተዋጽኦ ማድረግ ይጠበቅብናል። ሀገርና ትውልድ ቀጣይ ነው። ኢትዮጵያ በርካታ ፈተናዎችን አልፋ እንደመጣች ሁሉ አሁንም በሀገር ወዳድ ዜጎቿ ድጋፍ እና ርብርብ ተጠናክራ ትቀጥላለች። ታሪካችንም የሚያሳየው ይህንኑ እውነታ ነው። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ በመጨረሻም በርካቶቻችሁ ሀገር ቤት ደርሳችሁ ስትመለሱ ወደ ኤምባሲ እየመጣችሁ የአዲስ አበባን በፍጥነት መለወጥ ለመናገር ቃላት ያንሳችሁ እንደነበር የሚታወስ ነው። የውጭ ዜጎችም ስለ አዲስ አበባ እድገትና ለውጥ ሲናገሩ እና ምስክርነት ሲሰጡ እንደገረማችሁ ሁሉ የሚያነሱት ዋናው ጉዳይ ግን የጽዳትና የድምፅ ብክለት noise pollution ጉዳይ ቢስተካከል የሚል ነበር። መዲናችን ዝናዋ እየገነነ ሲመጣ ከሷ በኋላ እየተቆረቆሩ ከተሞች ግን ንጽህናና ጽዳታቸው ከስልጣኔ ጋር ተደማምሮ ገናና እያደረጋቸው ሄዷል። አዲስ አበባ ታሪካዊና ውብ ከተማ ናት። የታሪክ አጋጣሚ ተመራጭ ከተማ ቢያደርጋትም ሊስተካከሉ የሚገቡ በርካታ ጉዳዮች አሉ። ዋናው አረንጓዴና ጽዱ ከተማ ማድረግ ነው። በመዲናችን የህብረተሰባችንን ክብርና ማንነት የሚመጥን የንጽህና ባህል መፍጠር ያስፈልገናል። ሕግን ለማስከበር የሚረዱ ማሳሰቢያዎችን እስከ ዛሬ ስንሰጥ ቆይተናል። ነገር ግን አማራጭ የንጽህና ባህል ለመፍጠር ግን መፍትሄ አላስቀመጥንም። አዲስ አበባችን በቂና ደረጃውን የጠበቀ መጸዳጃ ቦታ የላትም በሚል ሲቀርብ የነበረውን ማህበረሰባዊ ችግር ለማቃለል፣ እንደዚሁም እናንተና ልጆቻችሁ ለእረፍት ስትሄዱ እንደምትኖሩበት ሀገር የጸዳች ከተማ እናድርጋት። ጽዱ ጎዳና ኑሮ በጤና በሚል በሀገር አቀፍ ደረጃ ለቀረበው ጥሪ የበኩላችንን ድጋፍ እናድርግ። እንደ ከዚህ ቀደሙ ሁሉ ለሀገራችሁ ሳትሰስቱ የምትደግፉ ዜጎቻችን የመዲናችን ኑሮ ዘመናዊና የሰለጠነ እንዲሆን ጽዳቱ የተጠበቀ ለማድረግ በሚደረገው ርብርብ የበኩላችሁን ድጋፍ በተቻላችሁ መጠን በገንዘብም ሆነ የቀረበውን ዲዛይን ተቀብላችሁ በራሳችሁ ለመገንባት የቀረበላችሁን አማራጭ በመከተል ድጋፍ ታደርጉ ዘንድ ጥሪያችንን በአክብሮት እያቀረብን፣ በገንዘብ የሚደረግልን ድጋፍ በኤምባሲው የአደራ አካውንት እንድትልኩልን እንጠይቃለን። ሀገራችን ኢትዮጵያ ለዘላለም ትኑር። ፈጣሪ ሀገራችንን ይባርክ። ለክርስትና እምነት ተከታዮች በድጋሚ መልካም የፋሲካ በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ።